ማን ነው ሌባ? ፈኪሀ ናት ሌባ። ምነ ሶፊ እናንተ እንዘላት አላቸው። እሳ የተንቢ እንግዲህ ዛሬ ፈኪሀ ናት የሶፊን ብር የወሰደችው እያለች በጣም ስሟን እያጠፋች ትገኛለች። እኔ የተንቢን በጣም እወዳታለሁ፣ በጣም አከብራታለሁ። የምትናገረው ነገር ለአረብ ሀገር ያሉ እህቶቻችን በጣም ብዙ ምክር ትሰጣለች። ዛሬ ግን live ከፍታ live ላይ ተቀምጣ ፈኪሀ የሶፊን ብር ወስዳባታለች። እኛ ራሳችን አሳደግናት፣ እኛ ብዙ ነገር አደረግናት ብላ ብላ ደግሞ የሶፊን ብር ፈኪሀ ሰረቀቻት እያለች ፈኪሀን በጣም ነው ስሟን የምታጠፋ ማለት ነው። ፈኪሀን ከ social media እናጥፋት የምትሉ ሰዎች ምን አደረገች? እስቲ እናንተ ሲቆም ብላችሁ ሰቡ። ለምንድነው እውነቱን እናንተ የማታወሩት? ለምንድነው ግን እናንተ ሁሌ ውሸት የሚወራ? ለምን? የውሸት እኮ አለው አይነት አይነት አይደለም። ለምን እናንተ ለምን ሀቅ የማትናገሩት? ለምን? ፈኪሀ ምን አደረገች? ከግንባሯ ላይ ምን አለባት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ እንግዲህ ስመጣ ዛሬ የተንቢ ሁላችሁም ታውቋታላችሁ። Live ላይ ገብታ live ላይ እንግዲህ ቤቷን ከፍታ በጣም እየሰደበቻት ነበረ ፈኪሀ ማለት ነው። ፈኪሀ ብር ወስዳለች፣ የሶፊን ብር። እንዱዬን ደግሞ ከሰማችሁት እንዱዬ ያለው ሌላ ነው። የተንቢ ደግሞ ገልብጣ ደግሞ ሌላ። እኔ የተንቢ ስታወራ ስትናገር በጣም ነበር ደስ የምትለኝ አነጋገሯ ምናምኗ በቃ ያላት ለአረብ ሀገር እህቶቿ ይህን ብትሰሩ እንደዚህ ትቀየራላችሁ፣ ይህን ብትሰሩ ይህን ትቀየራላችሁ እያለች ስለምትማከር በጣም ደስ ትለኛለች ማለት ነው። በቃ ሁሌ የምትናገረው ነገር በቃ መሬት ላይ ጠብ አይልም። ግን አሁን አሁን እንደ ሌሎች ዩቱበሮች በጣም እየዋሸች በጣም እየወረደችብኝ ነው። እስካሁን እሷ መሻላ ዘር፣ ሃይማኖት እንደዚህ እንደዚህ ነገር አትናገርም። ዩቱብ ከፍታ ስትመጥም ስትሰጣቸውም ዘር፣ ሃይማኖት ምናምን እንደዚህ እንደዚህ ነገር አትንኩ ነው የምትላቸው። ዛሬ ግን የፈኪሀን እኮ ምን እንዳረገች ፈኪሀን በጣም የሚገርመኝ ማለት ነው። ፈኪሀን ሲያዩ በቃ ትበልጠናለች ይሆን፣ social media ውን ትቆጣጠረዋለች ይሆን፣ ምን ይሁን ምን ብቻ ምንም ሊገባኝ አልቻለም። ሁሌ ፈልግ ያለውኝ ፈኪ ምን አደረገች በቃ አእምሮዬ ውስጥ ሁሌ አስባለሁኝ። ግን ፈኪ ምን አድርጋችሁ ይሄን ያህል የሚያጥቧት? ፈኪ ምን አድርገው ነው ግን ይሄን ያህል እንደዚህ የሚጠሏት? አለባበሷ በጣም ያምራል። ሂጃቧ በጣም ያምራል። ለሰዎች ያላት አክብሮት በጣም ያምራል። ሰዎችን ታግዛለች ባላት አቅም እኮ የራሷን ቤት እየተወች። አሁን አሁን ደግሞ በጣም ብዙ እንግዲህ አንድ ሰዓት ተኩል ስለ ፈኪ ማውራት ማለት በጣም ከባድ ነው። እሷ ደግሞ ታውቃታለች፣ በጣም ትልቅ YouTuber ናትና በጣም ብዙ ወደ 3000 ወደ 4000 ወደ 5000 ሰው ነው የሚከታተላት። ዛሬ ደግሞ ብላ ብላ እንደዚህ ስታጥባት ቆይታ comment ልኩ ሲገባት ውሸት መሆኑን እኮ ታውቃለች። የተናገረችው ነገር እኮ ትክክል አለመሆኑን እኮ በደንብ አድርጋ ታውቃለች። ፈኪ ማናት የተንቢ ማለት ነው። እና ስለዚህ ለዚያ comment ኦች ዘግተዋለች። እስቲ comment ኦች ምን አሉ ብዬ comment ላነብ ሄጄ ነበር። ላይም ነበረች ስትናገር የምታወራ ስለ ራሷ ብቻ ነው የምትናገር፣ ስለ ራሷ ብቻ ነው። አንድ comment እኮ አታነብ። በቃ ፈኪ ሌባ፣ ፈኪ ሌባ፣ የእሷን ብር ወስዳ እንደዚህ እንደዚህ። እንዴ ፈኪያና ሶፊ እኮ ከተለያዩ እኮ ቆይተዋል። እንዴት ነው እቺ ልጅ እንዴት ብር የምትወስድ? እንደገና ባል መፍታት ባል ማግባት ደግሞ በሷ አልተጀመረም አይደለም። ሁሉም ሰው ያግባል ይፈታል። እና ይሄን ያህል ምንድን በቃ social media እኔ ሶስት አግብቻለሁ ፈትቻለሁኝ ስላለች social media ስለተናገረች እና ምን ችግር አለው? ብታግባ ብትፈታ በሷ አልተጀመረ ምንድን ነው? ሁሉ ሰው ያገባል ይፈታል። Normal ነው ደግሞ ይሄ ማለት ነው። ደግሞ በቃ ስለተወደደች ነው የምታገባ። አልፈልግም ብላ ደግሞ ትወጣለች እንዴ። አሁን ደግሞ 21ኛው ክፍለ ዘመን ደግሞ በቃ እንደ እናቶቻችን እንደ አባቶቻችን አይደለም። ማንም ሰው መርጦ ማንም ሰው አሁን ማግባት የለበትም። በቃ የራሱን ኑሮ አመቻችቶ የራሱን ኑሮ እንትን ብሎ ነው ማግባት ያለበት። በቃ ያገባች ደግሞ በዘመዶቿ ነው አይደለም። በሌላ መንገድ እኮ አልሄደችም። በቃ በአላህ መንገድ አገባች፣ በቃ ተፋታች። እንዴ ምንድነው ሌባ ማለት ማለት ነው? ይሄ ማሰራጨትሽ ጥሩ ነገር ማስተላለፍሽ ነው እንዴ? No ዛሬ የተንቢ በጣም የምንወድሽ በጣም የምናከብርሽ ስትናገሪ ደስ የምትይ ግን ዛሬ የስራ ፊትሽን አውጥተሽ ሌባ ናት፣ ሰርቃለች፣ በጣም ትልቅ ውሸት፣ በሬ ወለደች ማለት ምን ማለት ነው?
እንዴ ለምንድነው ውሸት አንቺ የምታስተላልፊ? እኛ እኮ ከአንቺ እኮ የምንጠብቅ እኮ በጣም ትልቅ ነገር ነው። በቃ ምንም ምንም ሆነ የተንቢ እንደዚህ ብላለች፣ የተንቢ የተናገረችው ነገር እኮ ትክክል ነው። እኛ ፈኪያ እንደማትሰርቅ ሙሉ በሙሉ 10 ጣታችን እንፈርማለን። አትሰርቅም። እሷና እሷ ደግሞ ተለያይተዋል። በቃ አንድ ሰው ጓደኝነት ይኖራሉ፣ በቃ ይለያያል። በፈኪያ ብቻ አይደለም። ሶፊ ደግሞ በቃ መታ ደግሞ እኝ ስላለች በቃ ሁሉ ሰው ታምናታላችሁ አይደለም። የእሷ ቻናል ደግሞ ካልተለቀሰበት በቃ አይታይላትም። እንደዚህ የምታለቃቅስ አሁንም ደግሞ ያግዙኛል፣ ይረዱኛል፣ በቃ ትተኛና ነገ ምን ልስራ፣ ነገ ምን ልሰብ፣ ነገ እንደዚህ ልበልና በቃ ቻናሌ ይታይልኛል። የምትሰራው ሁላ አስብ ውሸት፣ በጣም ውሸት አምላት ማለት ነው። ማናት ሶፊ እንዴ? እኔ እንጃ ብቻ ምን እንደምላቸው አላውቅም። የዛሬው ሌባ ማለት በጣም ከባድ። እኔ እንጃ ሌላ ስድብ ምናምን ምናምን ነገር ምንም መስሎ አይታየኝም። ግን አንድ ሰው በ social media ዝም ብሎ ያየውን ሰው live ከፍቼ ቪዲዮን በሆነ እኮ አሁን ነገ ጧት እኮ የቆጫትና ይቅርታ እኔ እኮ በቃ ተብዬ እኮ ነው ተነግሬ ነው እና ይቅርታ ትጠይቃለች። ማናት የተንቢ ማለት ነው። እና ዝም ብለሽ የተሳሳተ መረጃ ገና ይታይልኛል ገና በቃ እኔ ተሰሚነት አለ ብለሽ ልጅቷን እንደዚህ ማዋረድሽ፣ ልጅቷን እንደዚህ ለሶ በቃ ትልቁም ትንሹም የተወር እኔ እኮ የሚገርመኝ ትንሾች okay ለመፈመስ ይሁን ትልልቆች እንዲሁ 50,000 subscribe ይዘው 60,000 subscribe ይዘው ከ100,000 subscribe እይታ ቤተሰብ እያላቸው ፈኪሀ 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 የሚሉ ለምን እናንተ በራሳችሁ ማሰሩ? እኛ እኮ ማሌሽ 2000 1000 ወይም 5000 subscribe ይዘን እኮ ብንዋሽ ለማደግ እንጥራለን። ያንም ውሸት መሆኑን እኮ እናውቃለን። ሙሉ ለሙሉ ከፀጉሬ እስከ ጥፍሬ ውሸት መሆኑን እናውቃለን። አይደለም ማንም ማንም እንደማይሰርቅ። ስለዚህ እነሱ ደግሞ 60,000 50,000 ምናምን ምናምን ነገር ይይዙና ፈኪ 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 ባለፈው 12,000 ህዝብ ሰደባት፣ ዝም አለች። አሁን ደግሞ ሌባ እንዴ! አይደብራችሁም? ትንሽ እንዲሁ ትንሽ አሁን እንደዚህ አሁን ስንዋሽ ቢላይ እንዲሁ ነፍሳችን ቢጠፋስ ብንሞትስሽ እስከ ውሸታችን ወላይ በጣም shame ነው ማለት ነው። እንዲሁ እኮ ብትወስድም እኮ ለምን የእህትሽን ነውር የእህትሽን በቃ እንትንነት ለምን ምንም ምንም social media ም ቢሆንም ውሸት ማራገብ ጥሩ አይደለም ማለት ነው። እና የተንቢ ሁሌ ወድሻለሁኝ እንደምልሽ አከብርሻለሁ። ዛሬ ግን ወርደሽብኛል፣ በጣም አዝኜ እና ቤተሰቦች እንግዲህ የተንቢን ነገር ሰምታችሁታል። እኛም በጣም ውስጣችን አሞናል፣ በጣም ውስጣችን ነዷል። ይሄን ያህል ያን ችግር የለም ሰዎች እኮ ሌባ ይበሉ ግን ወይም የ5 ደቂቃ ቪዲዮ እንደዚህ ላይ 1 ሰዓት 2 ሰዓት ፈኪ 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 ሌባ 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 ያንን ያህል ሰው እየተከታተላት በጣም ይደብራል። በጣም shame ነው እና ወዳችኋለሁኝ፣ አከብራችኋለሁኝ።